በተጨነቁ ጊዜም ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ቃሉን ላከ ፈወሳቸውም፣ ከጥፋታቸውም አዳናቸው። መዝሙረ ዳዊት 107 ከቁጥር 19 እስከ 20። ወገኖቼ፣ እግዚአብሔር የመከራ ጩኸት ሲሰማ አስቀድሞ የሚልከው ቃሉን እንደሆነ እዚህ ላይ እንደምናነበው በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። እንዴት? ቃሉን ላከ ፈወሳቸው፣ ከጥፋታቸውም አዳናቸው። ዛሬ በሕይወት ጉዞ ጎዳና ያሉብንን ፈተናዎች፣ ያሉብንን ተግዳሮቶች በድል እንድንወጣና እንድናሸንፍ እግዚአብሔር የሚልከው ወሳኝ መሳሪያ ቃሉን ነው። የተላከውን ቃል ሰምቶ አምኖ መተግበር ደግሞ የነጻነታችን መንገድ ነው። ቅዱሳን፣ አይደለም ለዚህ የምድራዊ ሕይወት ደህንነት ብቻ ሳይሆን ነገር ግን ለዘላለም ሕይወት ደህንነት የተላከልን የእግዚአብሔር ቃል ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ከሆነው አንዳች ያለ እርሱ አልሆነም። ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ እንደሚል ለዘላለም ሕይወት ግብአትም የተላከልን የእግዚአብሔር ቃል ነው። ዛሬም በዚህ ፕሮግራም ወደ እናንተ የእግዚአብሔር ቃል ተልኳል። ቃሉን ስሙ፣ ቃሉን እመኑ፣ ቃሉን ተግብሩ። በዚህ የቃሉን መስማት ማመንና መተግበር ሂደት ሕይወታችሁን እግዚአብሔር ይታደጋል። ነገራችሁን እግዚአብሔር ይታደጋል። ለቃሉ መድህንነት፣ ለቃሉ አዳኝነት የሚገባውን ስፍራ በልባችን እንስጥ። ጣዩን የእግዚአብሔር ቃል መልእክት እንድትካፈሉ ወደ እናንተ ለእናንተ ለዚህ ጊዜ የተላከ ቃል ነውና ተቀበሉ። ጌታ ኢየሱስ ይባርካችሁ። ሻሎም።
የኤማሁስ መንገደኞች፣ የኢየሱስ ደቀ መዝሙር።
በሕይወት ጉዞ ጎዳና ነፍስን የሚያጠወልጉት፣ ነፍስን የሚያዝሉት ነገሮች በተከሰቱ ክስተቶች ላይ ከእግዚአብሔር ቃል አውድ ውጪ እንደዚሁም ከእግዚአብሔር መንፈስ መገኘት ውጪ የምናደርገው የእርስ በእርስ መነጋገር ነው። በአንዳንድ ነገሮቻችን ላይ ተስፋ ቆርጠናል። በአንዳንድ ነገሮቻችን ላይ ተስፋችንን ጥለናል። መንገዳችን ኢየሩሳሌም ወደ ኤማውስ ሆኗል። የኤማውስ መንገደኞች ሆነናል። ምክንያቱም ተስፋችን ደብዝዟል። ተስፋችን ጨልሟል። ነገር ግን ተስፋችንን የሚያድሰው ነገር ምንድን ነው? ወደ እግዚአብሔር ቃል መመለስ። መጀመሪያው የተስፋ መታደስ መነሻው የቃሉ መከፈት ነው። ቃሉን ደግሞ የሚከፍተው መንፈስ ቅዱስ ነው። የእግዚአብሔር ምርጫ ጠንካራ የመተማመን አዕማድ ነው። የእግዚአብሔር ፍቅር በክርስቶስ ኢየሱስ ማዕከልነት፣ በክርስቶስ ኢየሱስ ማዕከልነት የቅዱሳን ኅብረትን ማድረግ። ለእኔና ለእናንተ ዛሬ ኢየሩሳሌምም ኤማውስም ውጫዊም ደግሞ አካባቢያዊ ስፍራዎች አይደሉም። የመንፈስ ስፍራዎች፣ የመንፈስ ከባቢዎች ናቸው።
ጠውልጋችሁ ዝላችኋል።
እንዴት ከረማችኋል ውድ ተመልካቾቻችን? እግዚአብሔርን እናመሰግናለን። ይሄ በኤልሻዳይ ቴሌቪዥን ኔትወርክ የሚተላለፈው የምርጦች ሰዎች ቤተክርስቲያን የጊዮን ቲቪ መደበኛ ፕሮግራማችን ነው። እግዚአብሔርን እናመሰግናለን። ባለፉት ሳምንታት በእግዚአብሔር ቃል የጀመርነው መልእክት እንደነበረ ታውቃላችሁ። ለ3 ሳምንታት ተከታታይ ትምህርቶቹን ወስደናል። Actually እነዚህ ነገሮች ትምህርቶች ብቻ ሳይሆኑ ትንቢታዊ መልእክቶች ናቸው። የኤማውስ መንገድና መንገደኞች በሚል የእግዚአብሔርን ቃል እያየን ነው። የተስፋ መደብዘዝ ምክንያቶች፣ የተስፋ መታደስ መንገዶች ምን እንደሆኑ በእነዚህ በኤማውስ መንገደኞች፣ በኤማውስ መንገድ ላይ እነዚህ መንገደኞች ባጋጠማቸው ነገር የእግዚአብሔርን ቃል እያየን ነበር ያለነው። ዛሬ እንደ እግዚአብሔር ፈቃድ የማጠቃለያውን መልእክት እንነጋገራለን። ጌታ ኢየሱስ በነገር ሁሉ ይባርካችሁ። እስቲ አሁን ሁላችንም ባለንበት ወደ እግዚአብሔር ቃል ከመሄዳችን በፊት ከዚህ ዝማሬ ጋር እግዚአብሔርን እያመለክን፣ እግዚአብሔርን ፊቱን እየፈለግን፣ ልባችንን ደግሞ ለቃሉ እውነት እያዘጋጀን አብረን እንቆያለን። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ ኢየሱስ፣ ሃሌሉያ Jesus፣ ሆላላላላላላላላላላላ ኢየሱስ ከሮባዲያላስ።
ይቤዠናል ብለን ነበረ ተስፋ
ያደረግነው። ሃሌሉያ። ለካስ የናዝሬቱ ኢየሱስ እንደዚህ አይነት አምላክ ነው። ስለምንስ እንዲህ ሃሌሉያ Jesus ትናገራላችሁ?
ጌታችን
ከሞት ተነስቶ ዛሬም እኮ አለ አብሯችሁ።
የኤማሁስ መንገደኞች፣ የኢየሱስ ደቀ መዝሙሮች ኢየሩሳሌም ተመለሱ፣ ከሞት ተነስቷል ንጉሡ። ሃሌሉያ። የኤማሁስ መንገደኞች፣ የኢየሱስ ደቀ መዝሙሮች ወደ ኢየሩሳሌም ተመለሱ፣ ከሞት ተነስቷል ንጉሡ። ሃሌሉያ ኢየሱስ። የኢየሱስ ደቀ መዝሙሮች። ሃሌሉያ ኢየሱስ። ሃሌሉያ ኢየሱስ።
የእኛ ኢየሱስ መቃብሩን ባዶ አድርጎ የተነሳ፣ የሙታን በኩር የሆነ፣ እኛን ያወጣን የሰጠን የጌታ የእኛ አባታችን
ኢየሱስ። ዝላችኋል፣ የምትሉትን አታውቁ፣ ስንፍናና ዝንጉነት ለምን ከእናንተ አታርቁ? ሃሌሉያ ኢየሱስ።
እግዚአብሔር አይጨክንም፣
ይራራላችኋል፣
እሱ
ሰብሯችኋልና
እርሱ ራሱ
ይጠግናችኋል። የኤማሁስ መንገደኞች፣ ኢየሱስ ደቀ መዝሙሮች ኢየሩሳሌም ተመለሱ፣ ከሞት ተነስቷል ንጉሡ።
እልልታ ጭብጨባ።
ሃሌሉያ። ቅዱሳን እግዚአብሔርን እናመሰግናለን። እግዚአብሔር አምላካችን ዛሬም እግዚአብሔር ሆይ በዚህ የሕይወት ጎዳና ተስፋ በመቁረጥ በነፍስ ዝለት ያሉትን በቃልህ እውነት እንድትመልስ በጸጋህ መንፈስ እየደገፍክ፣ እያረምክ፣ እየመከርክ፣ እያጽናናህ በጌታ በኢየሱስ ስም አንተ ወደ ሰጣቸው በአዲስ ኪዳን ወዳደረስከን እግዚአብሔር ሆይ ወደዚህ ቅዱስ ተራራ ወደ ኢየሩሳሌም ከፍታና ከተማ እንድታወጣን በኢየሱስ ክርስቶስ ስም እንጸልያለን። አሁንም እግዚአብሔር ሆይ ዛሬ ይሄንን የአንተን ሐሳብና መልእክት ስንነጋገር ቅዱስ መንፈስህ በቅዱስ ቃልህ ጉልበት በጌታ በኢየሱስ ስም አይምሯችንን እንዲያድስ፣ መንፈሳችንን እንዲያጸና፣ ልባችንንም እንዲያጽናና በጌታ በኢየሱስ ስም ጸልያለሁ። ዛሬ ቃልህን በሚሰሙት ላይ ሁሉ የቃልህ መንፈስ እንዲመጣ፣ የቃልህ ጉልበት እንዲገናኛቸው፣ አካላቸው ነፃ እንዲወጣ፣ ውስጣቸው እንዲፈታ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እናመሰግንሃለን፣ እናከብረሃለን በኢየሱስ ክርስቶስ ስም አሜን። እንግዲህ ቅዱሳን በእግዚአብሔር ቃል እየተነጋገርን የነበረውን ነገር ቅድም ጠቀስ አድርጌላችኋለሁ። የኤማውስ መንገድና መንገደኞች በሚል የተስፋ መደብዘዝ ምክንያቶች እና የተስፋ መታደስ መንገዶች በሚል በሕይወት ጉዞ ጎዳና ውስጥ በሕይወታችን ያለው ከእግዚአብሔር የሰማነው ተስፋ ሲደበዝዝ የሚደበዝዝበት ምክንያት ምን እንደሆነ፣ እንደገና ደግሞ ያ የደበዘዘ ተስፋ የሚታደስበትም መንገድ ምን እንደሆነ በእነዚህ በሉቃስ ወንጌል ምዕራፍ 24 ላይ ባሉት የኤማውስ ተጓዦች ወደ ኤማውስ መንደር ከኢየሩሳሌም ከተማ እየወረዱ የሚጓዙት ሰዎች ላይ በእግዚአብሔር ቃል ስንመለከት ነበር። ወገኖቼ ሕይወት ጉዞ ነው።
የህይወት ጉዞን ውጤታማነት ዋስትናና ፍጻሜ ደግሞ የሚወስነው በህይወት ጉዞ የምንመርጠው አቅጣጫ ነው። እነዚህ ሰዎች ከኢየሩሳሌም ከተማ ወደ ኤማውስ መንደር፣ ከኢየሩሳሌም ተራራ ወደ ኤማውስ ሸለቆ እንደወረዱ የእግዚአብሔር ቃል ይነግረናል። ወገኖቼ ባለፉት ሳምንታት እንደተነጋገርነው ኢየሩሳሌም በአዲስ ኪዳን ለቅዱሳን እግዚአብሔር የሰጣቸው የከፍታ ስፍራ፣ የእግዚአብሔር ሕልውና መገኛ ስፍራ፣ ታላላቅ ነገሮች የሚገኙበትና ቅዱሳንም በሕይወትና በአገልግሎት የሚለመልሙበት ስፍራ እንደሆነ በእግዚአብሔር ቃል አይተናል። ከኢየሩሳሌም መራቅ፣ ኢየሩሳሌም መልቀቅ፣ ከኢየሩሳሌም መውረድ ዋጋ እንደሚያስከፍል አይተናል። እነዚህ የኤማውስ መንገደኞች ከኢየሩሳሌም ከተማ፣ ከንጉሱ ከተማ ወደ ኤማውስ መንደር ነበር የሚወርዱት። ዛሬም አንዳንዶቻችን በሕይወት ጉዞ ጎዳናችን ላይ የመረጥነው አቅጣጫ እንደነዚህ መንገደኞች የኤማውስ መንገድ ሊሆን እንደሚችል እያሰብንና እያየን በእግዚአብሔር ቃል ተነጋግረናል። ደግሞ ለነዚህ የኤማውስ መንገደኞች ጌታችን ኢየሱስ ክርስቶስ እንዴት አድርጎ አብሯቸው ተገኝቶ ባያውቁትና ባያስተውሉት እንኳን እንዴት አድርጎ ልባቸውን እየመለሰ እንዳጽናናቸው እንደገናም ደግሞ challenge እንዳረጋቸው በእግዚአብሔር ቃል አይተናል። ተስፋቸውን እንዴት አድርጎ እንዳደሰ። ዛሬ በማጠቃለያ የምናየው ሉቃስ ወንጌል ምዕራፍ 24 ቁጥር 32 ጀምሮ አነብና የማጠቃለያውን ሐሳብ ተነጋግረን አብረን እንጸልያለን። ሉቃስ ወንጌል ምዕራፍ 24 ቁጥር 32 እርስ በርሳቸውም በመንገድ ሲናገረን መጽሐፍትንም ሲከፍትልን ልባችን ይቃጠልብን አልነበረምን ተባባሉ። ቁጥር 33 እና 34 በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። እግዚአብሔር የተመሰገነ ይሁን። እንግዲህ እነዚህ የኤማውስ ተጓዦች ኤማውስ መንደር ከገቡ ካደሩ በኋላ ጌታ የተናገራቸው ነገር አስተዋሉና በዚያው ሰዓት ገና ኢየሱስ ክርስቶስ ራሱን ገልጦላቸው በተሰወረ ሰዓት በዚያው ሰዓት ወደ ኢየሩሳሌም እንደተመለሱ የእግዚአብሔር ቃል ይነግረናል። ዛሬም በዚህ የህይወት ጎዳና ላይ ያለን ነፍሳችን እየዛለ ውስጣችን እየደከመ ተስፋችን እየደበዘዘ ያለን ሰዎች ጊዜ መስጠት አያስፈልገንም። ነፍሳችንን የሚያጽናና ተስፋችንን የሚያድስ የእግዚአብሔር ነገር ከሆነልን የኢየሱስ ክርስቶስ ሐሳብ ከተገለጠልን እንዲህ አሉ፣ መጽሐፍትን ሲከፍትልን ልባችን ይቃጠልብን አልነበርም? በቃሉ መረዳት ልባችሁ መቃጠል ከጀመረ ያንን ቃጠሎ ያንን መቀጣጠል ሳታዳፍና ሳይዳከም ወዲያው ምላሽ መስጠት ያስፈልጋል። እነዚህ ሰዎች ተረዱ። ለካ መጽሐፍ ሲከፍትልን ልባችን ይቃጠል የነበረው እሱ ስለሆነ ነው። ኢየሱስ ለካ ተነስቷል። ስለዚህ ብለው ይህን ዜና ሊያወሩ ከኤማውስ መንደር እንደገና ወደ ኢየሩሳሌም ከተማ ተመለሱ። እግዚአብሔር ይመስገን። ዛሬም ቅዱሳን መንፈስ ቅዱስ በአንድም በሌላም ሁኔታ በቃሉ መንገድና አሰራር ልባችሁን ሲነካ ውስጣችሁ ሲያስተውል የያዛችሁት መንገድ የምትሄዱበት ጎዳና ትክክል እንዳልሆነ ውስጣችሁም ደግሞ ተስፋን የሚያደበዝዝ ጉዞ እንደሆነ ሲረዳ እግዚአብሔርም challenge ሲያደርጋችሁ በዚያው ፍጥነትና ቅጽበት ምላሽ መስጠት ያስፈልጋል። በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። በዚያች ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። ዛሬም በጌታ በኢየሱስ ስም ወደ ኢየሩሳሌም መመለስ ይሁንልን። መንፈስ ቅዱስ challenge ሲያደርገን፣ ውስጣችንን ሲነካ፣ ልባችንን ሲያቀጣጥል፣ ሐሳባችንን ሲነካና ሲያንቀሳቅስ መመለስ ፈጣን እርምጃ መውሰድ እግዚአብሔር ያድርግልን። ከዚያ እንዲህ ይላል፣ 11ዱና ከእርሱ ጋር የነበሩትም ጌታ በእውነት ተነስቷል፣ ለስምዖንም ታይቷል እያሉ በአንድነት ተሰብስበው አገኟቸው። ከዚያ እነርሱም በመንገድ የሆነውን እንጀራውንም በቆረሰ ጊዜ እንዴት እንደታወቀላቸው ተረኩላቸው። ሄዱ፣ ጥለዋቸው የመጡትን ደቀ መዛሙርት ሐዋርያቱን ተገናኙ፣ ነገሯቸው። እነዛም ነገሯቸው ኢየሱስ በእውነት ተነስቷል፣ ለስምዖንም ታይቷል እያሉ በደስታ ውስጥ ሆነው አገኟቸው። እነዚህም መልሰው አዎ ለእኛም በመንገድ ተገለጠልን፣ እንዲህ አድርጎ ራሱን ገለጠልን እያሉ መሰከሩላቸው። እግዚአብሔር ይመስገን። ወገኖቼ ወደ ኢየሩሳሌም መመለስ ታላቅ ትሩፋቶች አሉት። ዛሬ በማጠቃለያ የምናየው፣ የምንማረው፣ የምንረዳው ነገር ምንድን ነው? ወደ ኢየሩሳሌም የመመለስ ውሳኔ ስናደርግ የእግዚአብሔር ቃል ልባችንን ነክቶ ውስጣችንን አቀጣጥሎ challenge ባረገን ጊዜ ለዚያ ቅጽበታዊ ምላሽ ከሰጠን ወደ ኢየሩሳሌም ከተመለስን በኢየሩሳሌም ወይም ወደ ኢየሩሳሌም በመመለስ ያሉትን ትሩፋቶች፣ ያሉትን profits፣ ያሉትን በጎ ነገሮች በእግዚአብሔር ቃል እንነጋገራለን። እንግዲህ ከእግዚአብሔር ስራ ባሻገር ወደ ኢየሩሳሌም በመመለስ ያለውን በጎ ነገር አውቀን ነፍሳችን ተነቃቅታ ዛሬ እንድንጨክን፣ ዛሬ እንድንቆርጥ በዚያውም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። እግዚአብሔር ይመስገን። ዛሬም በኤማውስ ጎዳና ላይ ያላችሁ፣ በሕይወት ጉዞ አቅጣጫችሁ የተዛባ፣ ውስጣችሁን የሚያዝል መንገድ ላይ ያላችሁ፣ ተስፋችሁን የሚያደበዝዝ መንገድ ላይ ያላችሁ፣ ጌታም በእነዚህ መልእክቶች የተናገራችሁ፣ በአንድም በሌላም ሁኔታ የተናገራችሁ፣ እባካችሁ ቀጠሮ አትስጡት። ልባችሁ እንደተቃጠለ እንደተቀጣጠለ ቅጽበታዊ ምላሽ ስጡት። ወገኖቼ፣ የዘገየ መታዘዝ አለመታዘዝ እንደሆነ የእግዚአብሔር ቃል ይነግረናል። Delayed obedience is equal to disobedience። የዘገየ መታዘዝ አለመታዘዝ እንደሆነ ይናገራል። ለዚህ ነው በዚያችም ሰዓት ተነስተው። አንዳንድ ጊዜ ልባችን ይነሳሳል፣ ውስጣችን ይቀጣጠልና ጊዜ ስንሰጠው ይዳፈናል። የትላንቱ ሙቀት የትላንቱ እሳት ይጠፋና በዚያው በኤማውስ መንደር እንከርማለን፣ እንሰነብታለን። እነዚህ ሰዎች ለማደር ነው የመጡት። አብሯቸው እንዲያድርም ለምነውት ነበር። ምናልባት መኖሪያ ቤታቸው ይሆናል የመጡበት ቦታ። ነገር ግን immediately ልባቸውን ሲፈትኑ፣ immediately ክርስቶስ ኢየሱስ እንደሆነ ሲገባቸው ወዲያው ተመልሰው እንዲሄዱ የእግዚአብሔር ቃል ይነግራል። ዛሬም ከየትኛውም የኤማውስ መንገድ በኢየሱስ ክርስቶስ ስም መመለስ እግዚአብሔር ያደርግልን። ምክንያቱም በመመለስ ትርፍ አለ። በመመለስና በማረፍ ኃይል ታገኛላችሁ ብሏል የእግዚአብሔር ቃል። ምንድን ነው እነዚህ ሰዎች በመመለስ ውስጥ ያገኙት? ክብር ለኢየሱስ ይሁን። የጌታ ኢየሱስን የመነሳት ዜና ለስምዖንም መገለጡን ከማየታቸውና ከመስማታቸው ባለፈ ወደ ኢየሩሳሌም ከተማ በመመለሳቸው ምንድን ነው የሆነላቸው? ምንድን ነው የሆነላቸው? What were the benefits? ምን ነበሩ እግዚአብሔር በመመለሳቸው ውስጥ አዘጋጅቶ የጠበቃቸው ነገር? እንዲህ ይላል የእግዚአብሔር ቃል ሉቃስ 24:36። ይህንም ሲነጋገሩ፣ አሁን እየተነጋገሩ ነው። አሁን ለእኛም በመንገድ ተገለጥን፣ ኧረ ለስምዖንም ታይቷል እያሉ ሲነጋገሩ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው ይላል። እግዚአብሔር ይመስገን። የመጀመሪያው ነገር ወደ ኢየሩሳሌም በመመለስ የምናተርፈው የመጀመሪያው ነገር የእግዚአብሔር ሰላም ይሆንልናል። የእግዚአብሔር ሰላም ይመለስልናል። የጌታ ሰላም ይመለስልናል። ወገኖቼ፣ በሰው ልጆች ሕይወት ውስጥ ዋጋ ካላቸው ታላላቅ ነገሮች መካከል አንደኛው ሰላም ነው። ሌላው ተስፋ ነው። ተስፋና ሰላም የሕይወት አዕማዶች ናቸው። ወገኖቼ፣ ሕይወታችን ውስጥ ሰላም ከሌለ፣ በሕይወታችን ላይ ተስፋ ከሌለ ሕይወት ጨለምተኛ ትሆናለች እና ሰላም ደግሞ ሰላሙም ዓለም የሚሰጠው አይነት ሰላም አይደለም። እኔ የምሰጠው ሰላም እንዳለ ኢየሱስ ሰላም ለእናንተ ይሁን፣ ሻሎም አልአሄም ብሎ እንደባረካቸው የእግዚአብሔር ቃል ይነግረናል። እግዚአብሔር የተባረከ ይሁን። ወገኖቼ፣ ታዲያ ይሄ ሰላም፣ ጌታ ኢየሱስ የሚሰጠው ሰላም፣ መጽሐፍ ቅዱሳችን ሲነግረን ዮሐንስ ወንጌል ምዕራፍ 14 ቁጥር 27 የጌታን ሰላም፣ እርሱ የሚሰጠው የሰላም አይነት ምን እንደሆነ እንዲህ ይላል። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። ዮሐንስ ወንጌል 14:27። እኔ የምሰጣችሁ ሰላም፣ እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። የእኔ የሰላም አይነት መጠንም ይለያል። ልባችሁ አይታወክ አይፍራም። ወገኖቼ፣ የጌታ ሰላም ልብ ላይ የሚሰራ ሰላም ነው። የጌታ ሰላም ሲመጣ ዙሪያችን ምንም አይነት መናወጥ ይሁን ምንም አይነት ነገር ይሁን ልባችን እንዳይፈራና እንዳይታወክ የሚያደርግ ሰማያዊ ሰላም ነው። በማዕበል መካከል የሚያስተኛ፣ በግርግር መካከል በጸጥታ የሚያቆም ሰላም ነው። ወገኖቼ፣ እንዲህ አይነት ሰላም ከብዙዎቻችን ርቋል። ሰላም የዙሪያ ጸጥታ ብቻ አይደለም። አዎ፣ ሰላም በዙሪያ ጸጥታ ይገለጣል። ነገር ግን እንዲህ አይነት የዙሪያ ጸጥታ እኮ ዓለም የሚሰጠው አይነት ነገር ነው። ነገር ግን ዙሪያው እንኳን ጸጥ ያለለት ሰው ውስጡ ከታወከ፣ ውስጡ ከፈራ በዙሪያው ጸጥታ መካከል ሰላም የሌለው ይሆናል። ሰላም ከውጭ ያለ condition አይደለም፣ ከውስጥ ያለ ሁኔታ ነው። ከውጭ ያለ ነገር አይደለም። በኢየሩሳሌም በመመለስ ዛሬ በኤማውስ መንገድ ላይ ሆናችሁ፣ በኤማውስ መንደር ሆናችሁ ልባችሁ የታወከ፣ የፈራችሁ፣ የሚሆነው ነገር፣ የምታዩት የምትሰሙት ነገር ሁሉ የሚያውካችሁ የእግዚአብሔር ሰላም ይሁንላችሁ። በመመለስ የጌታ ሰላም ይሁንላችሁ። ይሄ ልብን እንዳይፈራ እንዳይታወክ የሚያደርግ የእግዚአብሔር ቃል እንደሚለን ወገኖቼ፣ ይህ የጌታ ሰላም፣ የሚመለስልን ሰላም፣ ከጌታ የሚሰጠን ሰላም በምንም አይነት ሁኔታ ውስጥ፣ በየትኛውም ሁኔታ ውስጥ የልብን አለመታወክና አለመፍራት የሚፈጠር ሰላም እንደሆነ የእግዚአብሔር ቃል ይነግረናል። ፊልጵስዩስ ምዕራፍ 4 ቁጥር 7 ላይ አእምሮን ሁሉ የሚያልፍ ይላል። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁና ሐሳባችሁን በክርስቶስ ይጠብቃል። ይሄ ልብና ሐሳብን ጋርድ የሚያደርግ ወገኖች፣ የጌታ ሰላም ከሁኔታዎች ጋር የተያያዘ አይደለም። ውስጣችን የተዘራውና የበቀለው ሰላም ውጫዊ ጸጥታ ይፈጥርልናል። የጌታ ሰላም ግን በየትኛውም ውጫዊ ረብሻ መካከል አረጋግቶ ልብ ሳይታወክ ልብ ሳይፈራ የሚያራምድ የሰማይ ስጦታ ነው። ይህ ሰላም ይሆንላቸዋል። ኢየሩሳሌም እንደገቡ ኢየሱስ መጣና ሰላም ለእናንተ ይሁን፣ ክብር ለኢየሱስ ይሁን። ይህን በሚላቸው ጊዜ ውስጣቸው ያ ሰላም እንደተፈጠረ እናምናለን። ዛሬም ወደ ኢየሩሳሌም ተመለሱ ስንላችሁ አንዱ የሚጠብቃችሁ የጌታ በጎነት፣ ሰማያዊ ሰላም፣ የኢየሱስ ሰላም ልብን እንዳይታወክና እንዳይፈራ የሚያደርግ፣ በማዕበል መካከል በእረፍት የሚያስኬድ፣ በግርግር መካከል በእርጋታ የሚያቆም የእግዚአብሔር ልጅ ኢየሱስ ሰላም ነው። እግዚአብሔር የተመሰገነ ይሁን። ከዚያ በኋላ ቁጥር 37 ላይ የእግዚአብሔር ቃል ሲናገር ቀጠለ። ነገር ግን ደነገጡና ፈሩ፣ መንፈስም ያዩ መሰላቸው ይላል። እርሱም አላቸው፣ ስለምን ትደነግጣላችሁ? ስለምንስ አሳብ በልባችሁ ይነሳል? ቁጥር 39 እኔ ራሴ እንደሆንኩ እጆቼንና እግሮቼን እዩ አላቸው። በእኔ እንደምታዩት መንፈስ ሥጋና አጥንት የለውምና እኔን ዳሳችሁ እዩ። ይህንንም ብሎ እጆቹንና እግሮቹን አሳያቸው ይላል። ወገኖቼ ጌታ ኢየሱስ ክርስቶስ እኮ ቀድሞ በኤማውስ መንገድ ላይ ታይቷቸዋል። ከዛም በኤማውስ ከተማ ምሽት ላይ እንጀራውን ሲቆርስላቸው ተገልጦላቸዋል። ነገር ግን ተጨባጭ ነገር አልነበረም። አሁንም ጌታ በኢየሩሳሌም ሲገለጥላቸውና ሰላም ለእናንተ ይሁን ሲላቸው መንፈስ ያዩ መሰላቸው፣ ተደናገጡ። ምክንያቱም የተነሳውን ጌታ የትንሣኤውን ጌታ የተረዱበት ሁኔታ የተዛባ ስለሆነ ነው። ወደ ኢየሩሳሌም ስንደርስ ግን ክብር ለኢየሱስ ይሁን፣ የትንሣኤውን ጌታ ዳሰን የምናይበት ስፍራ ውስጥ እንገባለን። ዳሰን የምናይበት ሃሌሉያ። ምን አለ? እኔ አለ ቁጥር 39 ላይ እኔ ራሴ እንደሆንኩ እጆቼንና እግሮቼን እዩ፣ የተወጋው እጄን የተወጋው እግሬን እዩ። በእኔም እንደምታዩት መንፈስ ሥጋና አጥንት የለውም፣ እኔን ዳሳችሁ ኑና ንኩኝ አላቸው። ወገኖቼ የትንሣኤውን ጌታ ዳሰን ነክተን የትንሣኤውን ስራ እጆቹን፣ የትንሣኤውን እርምጃ፣ የትንሣኤውን እንቅስቃሴ ዳሰን ነክተን የምንለማመድበት በጎነት ከእግዚአብሔር ዘንድ ይሆናል። ዛሬ ብዙዎቻችን በነቢባዊ እምነት ውስጥ ነው ስለ ትንሣኤው ጌታ ያለን እውቀት። ነገር ግን ወደ ኢየሩሳሌም ስንመለስ ዳሰን እናየዋለን፣ ዳሰን እናውቀዋለን። የትንሣኤውን ጌታ የትንሣኤውን ኃይል ስራና እንቅስቃሴ እንዳስሳለን፣ እንነካለን። እጅና እግር የሚያሳየው እጅ ስራ ነው፣ እግር ደግሞ እንቅስቃሴን ነው የሚያሳየው። የትንሣኤውን ኃይል የትንሣኤውን ጌታ ስራና እንቅስቃሴ በሐሳብ አይደለም፣ በግምት አይደለም፣ ዳሰን የምናይበት ነገር ውስጥ እንገባለን። ወደ ኢየሩሳሌም በመመለስ የምናተርፈው ሌላ ነገር የእግዚአብሔር ቃል እንደሚለን ምን አለ? በእኔ እንደምታዩት መንፈስ ሥጋና አጥንት የለውም፣ እኔን ዳሳችሁ እዩ። ይህንም ብሎ እጆቹን እግሮቹን አሳያቸው። እጆቹን እግሮቹን አሳያቸው። ግማሹ እጁን ግማሹ እግሩን እየዳሰሰ እየዳሰሰ እየነካው የትንሣኤውን ጌታ በእውነት ሕያው መሆኑን ሞትን ድል አድርጎ መነሳቱን አረጋገጠ። ዛሬም ወደ ኢየሩሳሌም ተመለሱ እንጂ ወገኖቼ እግዚአብሔር የምትዳስሱትን የትንሣኤ ስራ ያሳያችኋል። የምትዳስሱትን የትንሣኤ እንቅስቃሴ ያሳያችኋል። የሕይወታችሁ እንቅስቃሴ የሕይወታችሁ ስራ በትንሣኤው ጉልበት ተሞልቶ በሚዳሰስ በሚነካ ሁኔታ መገለጥ ይጀምራል። ዛሬ በኤማውስ መንገድ በኤማውስ መንደር ተስፋ ቆርጣችሁ የጌታ መነሳት የጌታ ትንሣኤ እንደው እንደ ወለብታ የሆነባችሁ እንደው ድንግዝግዝ ያለባችሁ ወደ ኢየሩሳሌም ተመለሱና ዳሳችሁ ታዩታላችሁ። መዳሰስ ዳሶ ማየት እንደሚቻል መጽሐፍ ቅዱስ ይነግረናል። እንግዲህ ከሰላሙ ከጌታ ሰላም በተጨማሪ ወደ ኢየሩሳሌም በመመለስ ጌታን የትንሣኤውን ጌታ የትንሣኤውን ኃይል እጆቹንና እግሮቹን ዳሰን እናያለን። አሁን awareness ኣችን እውቀታችን በመንካት ወደሚሆንበት ክልል ውስጥ እንገባለን ወደ ኢየሩሳሌም ስንመለስ። ስለዚህ ቅዱሳን ጨክናችሁ ልባችሁ ላይ የተቃጠለውን እየተቀጣጠለ ያለውን የእግዚአብሔርን የተመለስ ጥሪና ድምፅ ሰምታችሁ ካላችሁበት የተሳሳተ አቅጣጫና ጎዳና ወደ ኢየሩሳሌም ተመለሱ። ተስፋ ከቆረጣችሁበት እያስቆዘመ ከሚያስኬዳችሁ እርስ በርሳችሁ ጥፋትን እርስ በርሳችሁ ተስፋ መቁረጥን ከሚያነጋግራችሁ የህይወት ጉዞ ጎዳና ወደ ኢየሩሳሌም ተመለሱ። ሃሌሉያ! ያን ጊዜ የትንሣኤውን ጌታ ስራና እንቅስቃሴ እጅና እግር የትንሣኤውን ኃይል ስራና እንቅስቃሴ ዳሳችሁ የምታዩበት የምትለማመዱበት ክልል ውስጥ ትገባላችሁ። እግዚአብሔር የተመሰገነ ይሁን። እንግዲህ ጌታችን አሁንም ወደ ኢየሩሳሌም ለተመለሱት በዚህ ብቻ አላበቃም። ተመልከቱ፣ ቀጠለ። ከዚያም ሉቃስ ወንጌል 24:41 ላይ ደግሞ ቀጠለ፣ እንዲህ አለ። እነርሱም ከደስታ የተነሳ ገና ስላላመኑ ሲደነቁ ሳለ በዚህ አንዳች የሚበላላችሁን አላቸው። እነርሱም ከተጠበሰ ዓሣ አንድ ቁራጭ ከማር ወለላም ሰጡት። ተቀብሎም በፊታቸው በላ ይላል። ተቀብሎም በፊታቸው በላ። እግዚአብሔር ይመስገን ወገኖቼ። እስካሁን ባለው ነገር እርሱ ቆርሶ ሰጥቶ እነሱ ነበር የሚበሉት። አሁን ግን እነሱ የሰጡትን ከእጃቸው ተቀብሎ በላ። ይሄ በጣም እኮ አስደናቂ ነገር ነው ወገኖቼ። ጌታ እኛ የሰጠኑን ጥቂት ነገር ተመልከቱ። እነርሱም ከተጠበሰ ዓሣ አንድ ቁራጭ ከማር ወለላም ሰጡት ይላል። ያችን እነሱ የሰጡትን የዓሣ ቁራጭ የተጠበሰ ዓሣ ቁራጭ ከእጃቸው ተቀብሎ በላ። ወገኖቼ የቅዱሳን ሕይወት ትልቁ እርካታ ያለው እግዚአብሔር ከእጃችን የሚመጣውን መቀበል ሲችል ነው። ሲቀበልልን፣ ሲቀበለን ወገኖቼ ጸሎታችንን ሲቀበል፣ አምልኳችንን ሲቀበል፣ ስጦታችንን ሲቀበል፣ ምስጋናችንን ሲቀበል ትልቅ ነገር አለው። እግዚአብሔር ይመስገን። የጥንት አባቶቻችን በተለይ በዛኛው ኪዳን የነበሩት አባቶች ትልቁ ጥያቄያቸው እግዚአብሔር ፊቴን ይቀበላል ወይ፣ እግዚአብሔር እጄን እንዲቀበል ምን ይዤ ልምጣ እስኪሉ ድረስ የእግዚአብሔር ከነሱ የሆነውን ነገር መቀበል ጥያቄ የሆነበት ሁኔታ ነው። የትንሣኤው ጌታ ግን በኢየሩሳሌም ላገኛቸው ቁራሿን ነገር ተቀብሎ ይወስደዋል፣ ይገለገልበታል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ልጅ ኢየሱስ እነሱ የሰጡትን ነገር ተቀብሎ መብላቱ የሚያረጋግጠው ነገር አለ። ተመልከቱ፣ ትንቢተ ሚልክያስ ምዕራፍ 1 ቁጥር 9 ላይ እንዲህ ይላል፣ እና አሁንም ጸጋን ይሰጠን ዘንድ እግዚአብሔርን ለምኑ አላቸው። ምክንያቱም ይዘው የመጡት ስጦታ አንካሳ ስጦታ፣ የማይረባ ስጦታ ነበርና ይህ ከእጃችሁ የተሰጠ ሲሆን ከቶ ፊታችሁን ይቀበላልን? እንዲህ አይነት ስጦታ ይዛችሁ፣ እንዲህ አይነት መስዋዕት ይዛችሁ ይቀበላችኋልን? ብሎ ነው የሚገስጻቸው ካህናቱን ነቢዩ ሚልክያስ። ይላል የሰራዊት ጌታ እግዚአብሔር እንዲህ ይላል ቁጥር 10 ላይ በመሠዊያዬ ላይ እሳትን በከንቱ እንዳታቃጥሉ ከእናንተ ዘንድ ደጅ የሚዘጋ ሰው ምን ነው በተገኘ። እግዚአብሔር ቤት ብላችሁ መሰዊያ ላይ መታችሁ መሰዊያ ከምታደርጉ እንደው ደጅ ዘግቶ ምንም ይዛችሁ እንዳትመጡ፣ እንደው የይዛችሁት ነገር እንዳይገባ የሚያደርግ በተገኘ። ምክንያቱም አልቀበልም እያላቸው ነው። እግዚአብሔር አልቀበል ሲል የህይወት ክፍተት ይፈጠራል። እንዲህ አሉት፣ እንዲህ አለ ቀጥሎ፣ ምን ነው በተገኘ በእናንተ ደስ አይለኝም፣ ቁርባንንም ከእጃችሁ አልቀበልም ይላል የሰራዊት ጌታ እግዚአብሔር። እንግዲህ እግዚአብሔር ቁርባንን የማይቀበለው ደስ ሳይሰኝ ነው። ይዘን በመጣነው ነገር ደስ ሳይሰኝ፣ በእኛ ነገር ደስ ሳይሰኝ ቁርባንን አይቀበልም። አሁን ግን ኢየሩሳሌም ላይ የተመለሱት እነዚህ የኤማውስ መንገደኞች ወደ ኢየሩሳሌም ሲመለሱ ግን እዚያ ያሉትን ደቀ መዛሙርት ቁራጯን ዓሣ የማሩን ወለላ ተቀብሎ በላ ይላል። ያ ኢየሱስ ክርስቶስ የትንሣኤውን ትክክለኛነት ለማረጋገጥ ብቻም አይደለም፣ መብላት መቻሉን ለማሳየትም ብቻ አይደለም። ነገር ግን ከእነሱ የሆነውን መቀበሉ ራሱ በእነሱ ደስ እንደተሰኘ ማሳያ ነው። ወገኖቼ በዚያ ሰዓት በመካከላቸው የቆሙት ደቀ መዛሙርት እነማን ነበሩ? አሁን እንኳን በታሪኩ ካየናቸው ከነቀሊዮጳ የሉቃስ 24 የኤማውስ መንገደኞች ብንመለከት ስለ ኢየሱስ ትንሣኤ እየተጠራጠሩ፣ ስለ ኢየሱስ ማንነት እየተጠራጠሩ፣ ራሱ ለኢየሱስ ኢየሱስን እያሙት የነበሩ ሰዎች ናቸው። እነ ስምዖንን ተመልከቱት፣ ጴጥሮስን ተመልከቱት። ኢየሱስ ክርስቶስን 3 ጊዜ እየረገመ የካደ ሰው ነበረ። ሌሎቹ ከዮሐንስ በስተቀር ከሐዋርያው ዮሐንስ በስተቀር ተበትነው ሄደው ነበረ። ሐዋርያው ዮሐንስ ራሱ ጨርቁን ጥሎ ራቁቱን ነበር በሩቅ ይከተለው የነበረው። ሁሉ ትተውት የሄዱበት ሰዓት ነበረ ያኔ የመከራው ሰዓት። ስለዚህ እንዴት በእነሱ ደስ ይሰኛል፣ እንዴት በእኛ ደስ ይሰኛል የሚል ጥርጣሬ ውስጥ ነበረ። እናንተ ስያዝ ስገደል ትታችሁኝ ሄዳችሁ፣ እኔ ግን ሞትን ድል አድርጌ ተነሳሁ ብሎ እነሱን ሊያሳቅቅ ሊያሸማቅቅ አልመጣ። ይልቅ በእነሱ ደስ እንደተሰኘ ሊያሳይ ስጦታቸውን ተቀበለ። ምን ይላል? እነሱም ከተጠበሰ ዓሣ አንድ ቁራጭ ከማር ወለላም ሰጡት፣ ተቀብሎም በፊታቸው በላ። ምን አለ? በእናንተ ደስ አይለኝም፣ ቁርባንንም ከእጃችሁ አልቀበልም። ወገኖቼ ጌታ ጸሎታችንን ሲቀበል፣ አምልኳችንን ሲቀበል፣ ምስጋናችንን ሲቀበል በእኛ ደስ እንደተሰኘ ያሳያል። የእግዚአብሔር ደስታ ደግሞ ኃይላችን ነው። እግዚአብሔር ይመስገን። ምን ያህል መጽናናት እንደሆነላቸው ጌታ ደግሞ ከእናንተ እቀበላለሁ፣ እንዲህ አላላችሁኝም፣ የዛን ሰዓት እንዲህ አላላችሁኝም፣ የት ነበራችሁ? እኔ ስያዝ ስገረፍ የት ነበራችሁ? አንተማ ጴጥሮስ ለአንድ ገረዲት ብለህ 3 ጊዜ እየተራገም ክደኸኛል አላለውም፣ አላሸማቀቀም፣ አላሳቀቃቸውም። ይልቅ ተቀብሎ እንደበላ። ወገኖቼ ወደ ኢየሩሳሌም ተመለሱ እንጂ ጌታ የእናንተን አምልኮ ይቀበላል፣ የእናንተን ስጦታ ይቀበላል፣ የእናንተን በጎ ጥቂትም ቁራሽም አትሆንም ይቀበላል። ሲቀበላችሁ ወገኖቼ ጌታ ጸሎታችሁን ሲቀበል ነፍሳችሁ ውስጥ የሚፈጠር ነገር አለ። ደስ መሰኘቱን የሚያሳያችሁ ነገር አለ። አምልኳችሁን ሲቀበል አንዳንድ ጊዜ እኮ ያቺ ክፍተት ስትኖር ውስጣችን ሰላም አይሞላም፣ ውስጣችን አይረጋጋም። ነገር ግን ጌታ የሰጠኑን ጥቂቷን ነገራችንን ይቀበል ዘንድ ይችላል። የኢየሩሳሌም ሌላው ትሩፋት ጌታ ከኛ የሆነውን ነገር በሙላት ይቀበላል። ተቀብሎ በላ። እግዚአብሔር የተመሰገነ። ተቀብሎ በላ። ኢየሱስ ክርስቶስ ያድናል። መጽሐፍ ቅዱሳችን መጽሐፈ መሳፍንት ምዕራፍ 13 ቁጥር 19 ላይ ተመሳሳይ ነገር ይናገራል። ትዝ ይላችኋል፣ የሶምሶን እናትና አባት ላይ የተፈጠረ ነገር ነውና ማኑሄ የሶምሶን አባት የፍየሉን ጠቦት የእህሉን ቁርባን ወስዶ ይላል። ያ መልእክት ይዞላቸው የመጣውን የእግዚአብሔርን መልአክ ሲያናግረው ማለት ነው። እባክህ ትንሽ መስዋዕት ላምጣልህ አለው፣ ይዘናህ አለው። ከዛ እንዲህ ይላል፣ የፍየሉንም ጠቦትና የእህሉን ቁርባን ወስዶ በድንጋይ ላይ ለእግዚአብሔር አቀረበው ይላል። መልአኩም ተአምራትን አደረገ። መልአኩም ተአምራትን አደረገ። ማኑሄና ሚስቱም ይመለከቱ ነበር። ነበልባሉም ከመሰዊያው ወደ ሰማይ በወጣ ጊዜ የእግዚአብሔር መልአክ በመሰዊያው ነበልባል ውስጥ አረገ። ማኑሄና ሚስቱም ተመለከቱ፣ በምድርም በግንባራቸው ላይ ተደፉ ይላል። ወገኖች እግዚአብሔር እንደነ ማኑሄ መስዋዕታችንን ሲቀበል በተቀበለው መስዋዕታችን መድረክ ላይ ተአምራትን ያደርጋል። ተአምራትን አደረገ። መስዋዕቱን ልክ ሲያቀርብ እሳት ከሰማይ መጣ። መስዋዕቱ ሲቃጠል በተቃጠለው ጭስ ላይ ደግሞ ወደ ላይ እንዳረገ መልአኩ የእግዚአብሔር ቃል የእግዚአብሔር ተአምራታዊ መገለጥ እንደሆነ መጽሐፍ ይነግራል። እግዚአብሔር ተቀበለ ማለት ነገራችንን ተአምራት ሆነ ማለት ነው። በተቀበለው በመሰዊያችን መድረክ ላይ በመስዋዕታችን በመሰዊያ ላይ እግዚአብሔር ተአምራትን ያደርጋል። ለእግዚአብሔር አቀረበው፣ መልአኩም ተአምራት አደረገ ይላል። ከዚያ በኋላ ቁጥር 22 ላይ ማኑሄ ምን አለ? ማኑሄ ሚስቱን እግዚአብሔርን አይተናል፣ ሞት እንሞታለን አላት። ቁጥር 23 ላይ ሚስቱ እንዲህ አለች፣ እግዚአብሔር ሊገድለን ቢወድ ኖሮ የሚቃጠለውን መስዋዕትና የእህሉን ቁርባን ከእጃችን ባልተቀበለ። አሁን ከእጃችን መቀበሉ የሚያሳይ እኮ ሊፈርድብን፣ ሊገለን፣ ሊያጠፋን አለመፈለጉ ነው። ዛሬ ወገኖቼ ኢየሱስ ክርስቶስ ያኔ መስዋዕቱን ነገራቸውን ሲቀበላቸው፣ ስጦታቸውን ሲቀበላቸው በእነሱ ላይ እንዳልጨከነ፣ በእነሱ ላይ እንዳልተቆጣ፣ እነሱን ሊያጠፋ እንዳልወደደ መገለጫ ነው። እግዚአብሔር ስጦታን መቀበል የምህረቱ ማሳያ ነው፣ የምህረቱ መገለጫ ነው። እግዚአብሔር የተመሰገነ። በእኛ ደስ መሰኘቱ ብቻ ሳይሆን ለእኛ ያለውን ምህረት፣ በእኛ ያለውን ምህረት ማሳያም እንደሆነ የሚስቱ ሐሳብ በጣም ይገርመኛል። ሚስቱም እግዚአብሔር ሊገለን ቢወድ ኖሮ የሚቃጠሉ መስዋዕት የእህሉን ቁርባን ከእጃችን ባልተቀበለ፣ ይህን ነገር ሁሉ ባላሳየን፣ እንዲህም ያለ ነገር በዚህ ጊዜ ባላስታወቀን ነበር አለችው። ሃሌሉያ! እግዚአብሔር መስዋዕትን ሲቀበል የምህረት ደጅ ተከፍቷል። እግዚአብሔር መስዋዕትን ሲቀበል ርኅራኄው ተገልጧል ማለት ነው። ይህን ያሳያል የኤማውስ መንገደኞች የሰጡትን፣ በዚያም በጭንቀት ተሰብስበው የነበሩት ደቀ መዛሙርት የሰጡትን ነገር ጌታ ተቀብሎ መብላቱ ይሄን ያሳያል። አካላዊ በአካል እንደተነሳ ማረጋገጫ ብቻ አይደለም። አዎ እሱንም ያረጋግጣል። ጥርጣሬያቸውን ይኸው እኔ እኮ መብላት እችላለሁ፣ እንደ ቀድሞ ነኝ፣ አሁን የክብር ስጋ ለበስኩ እንጂ እንደዚህ ነኝ ማለቱ ብቻ አይደለም። ልክ ነው። Physically በአካል መነሳቱን ማረጋገጫ ነው። ከነሱ ጋር እንደነበረ መሆኑን ማሳያው ነው። ከዚያ በተጨማሪ ግን በውስጠ ሚስጥሩ ስንረዳው የእግዚአብሔርን ቃል ከእጃቸው መቀበሉ፣ ይሄ የትንሣኤ ጌታ፣ ይሄ ሕያው አምላክ ከእጃቸው ቁራሽ አሳ መቀበሉን፣ የማር ወለላ መቀበሉ የሚያሳየው እንደዛ በእነሱ ደስ መሰኘቱን። ምክንያቱም ደስ የሚያሰኙ አይነት ሰዎች አልነበሩም። ከጥቂት ሰዓታት በፊት፣ ከጥቂት ቀናት በፊት እንዲህ አይነት ሰዎች አልነበሩም። ነገር ግን ደስ ተሰኝቼባቸዋል። That's why I have received your gifts። ስጦታችሁን የተቀበልኩበት፣ የሰጣችሁን የተቀበልኩበት ነገር ደስ መሰኘት ማሳያ ነው። እንደገና እንደማልገላችሁ፣ እንደማልፈርድባችሁ፣ እንደማልቀጣችሁ ምሕረቴን ማሳያዬም ነው መቀበሌ ማለቱ እንደሆነ የእግዚአብሔር ቃል ይነግረናል። ስለዚህ የእግዚአብሔር በእኛ ደስ መሰኘቱን፣ አንዳንዶቻችን በቃ በእኔ ደስ አይለውም እግዚአብሔር ብለን ተስፋ ቆርጠናል። አይ እንደኔ አይነት ሰው እግዚአብሔር እንዴት በእንደኔ አይነት ሰው ደስ ይለዋል ብለን ተስፋ ቆርጠን ይሆናል። እግዚአብሔር በአንተ ደስ ይለዋል። Just return to Jerusalem፣ ወደ ኢየሩሳሌም ብቻ ተመለስ፣ ወደ ኢየሩሳሌም ብቻ ተመለስ። ክብር ለኢየሱስ ይሁን። ሃሌሉያ። ከዚያም የእግዚአብሔር ቃል እንዲህ ብሎ ይቀጥላል። አሁንም ወደ ኢየሩሳሌም በመመለስ ያለው ሌላው ትሩፋት ደግሞ ሉቃስ ወንጌል ምዕራፍ 24 ቁጥር 44 ላይ እንዲህ አለ። እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። ሃሌሉያ። ተጽፏል እኮ ሁሉ ነገር። ከዚያስ ቁጥር 45 ላይ በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ሃሌሉያ። አሁን ይህኛው ግብአት እኮ ይለያል። ኤማውስ መንገድ ላይ ምንድን ነው ያደረገው? መጽሐፍን ነው የከፈተላቸው። ኢየሩሳሌምስ አእምሯቸውን ነው የከፈተላቸው። ተመልከቱ ሉቃስ ወንጌል 24:32 ላይ እርስ በርሳቸውም በመንገድ ሲናገረን፣ በኤማውስ መንገድ መጽሐፍትን ሲከፍትልን፣ በኤማውስ መንገድ ማድረግ የሚችለው መጽሐፍትን መክፈት ነው። በኢየሩሳሌም ግን አይምሮን ይከፍታል። እኛ ራሳችን መጽሐፍን መክፈት እንድንችል፣ መጽሐፍትን መረዳት እንድንችል። ወደ ኢየሩሳሌም ተመለሱ እንጂ የእግዚአብሔር ቃል፣ የእግዚአብሔርን ተስፋ፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን አጀንዳና መንፈስ እንድትለዩና እንድትረዱ፣ ቃሉን እንድትረዱ አይምሯችሁን ይከፍታል። የአይምሮ መከፈት የሚባል በረከት ይጠብቃችኋል በኢየሩሳሌም። በዚያን ጊዜ ይላል ቁጥር 45 ሉቃስ ወንጌል ምዕራፍ 24፣ በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ወገኖቼ የእግዚአብሔርን ሐሳብ በመረዳትና ባለመረዳት ውስጥ ሁለት ነገሮች ነው ያሉት፣ ሁለት እንቅፋቶች። መጽሐፍ ቅዱሳችን ትንቢተ ኢሳይያስ ምዕራፍ 29 ቁጥር 11 እና 12 ላይ ሲናገር እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 29 ቁጥር 11 እና 12 ላይ ራእዩንም ሁሉ እንደታተመ መጽሐፍ ቃል ሆኖባቸዋል ይላል። ማንበብ ለሚያውቅ፣ አይምሮ ለተከፈተ ማለት ነው። ይህን አንብብ ብለው በሰጡት ጊዜ እርሱ ታትሟልና አልችልም ይላቸዋል። መጽሐፉ ካልተከፈተ አይምሮ የተከፈተም ቢያነበው አይረዳው። ደግሞ ቀጠሉና ደግሞ መጽሐፍን ማንበብ ለሚያውቅ፣ አይምሮ ለተከፈተ ደግሞ ይህን አንብብ ብለው በሰጡት ጊዜ እርሱ መጽሐፉን ማንበብን ለማያውቅ፣ መጽሐፉን ማንበብን ለማያውቅ አይምሮ ላልተከፈተ ደግሞ ይህንን አንብብ ብለው በሰጡት ጊዜ እርሱ ማንበብን አላውቅም ይላል። አሁን መጽሐፉን ከፍተው ላልተከፈተ አይምሮ ሲሰጡት የተከፈተውን መጽሐፍም መረዳት አይችልም። አይምሮ ለተከፈተ ደግሞ የታተመ መጽሐፍ ከሰጡት ያልተከፈተ መጽሐፍ ከሰጡት ማንበብ መረዳት አይችልም። ጌታ ኢየሱስ ክርስቶስ በኤማውስ መንገድ ላይ መጽሐፍን ከፍቶላቸዋል። አሁን በኢየሩሳሌም ደግሞ አይምሯቸውን ከፈተላቸው። የዚህ በረከት ትልቁ ፋይዳ ምን እንደሆነ ታውቃላችሁ ወገኖቼ? ዛሬ የሕይወታችን ምግብ የሆነው የዕለት ዕለት እንጀራ የሆነው የእግዚአብሔርን ቃል መረዳት በመጽሐፍ ከፋቾች ጥገኝነት ውስጥ ነው ወይ የምናገኘው? ብዙዎቻችን ካልተሰበክን ካልተማርን የእግዚአብሔርን ቃል መረዳት እንደማንችል ሆኖብናል። አይ እኔ እከሌ ሲያስተምር ነው መጽሐፍ ቅዱስ የሚገባኝ፣ እከሌ ስትሰብክ ነው መጽሐፍ ቅዱስ የሚገባኝ፣ እከሌ ሲያሰለጥን ነው መጽሐፍ ቅዱስ የሚገባኝ እምንላለን። ያ በረከት አይደለም። ለመጽሐፍ ከፋቾች ጥገኛ ያደርገናል። ነገር ግን አይምሯችን ሲከፈት ግን እኛም ከፍተን መጽሐፍትን መረዳት እንችላለን ወገኖቼ። ይሄ ደግሞ status የሚገኘው ወደ ኢየሩሳሌም ስንመለስ ነው።
እንጂ በኤማሁስ መንገድማ መጽሐፍ ከፋች አይጠፋም። ጌታ ያዘጋጃል። ብዙ አገልጋዮች አሉ። መጽሐፍትን እየከፈቱ ያገለግሉናል፣ ተስፋችንን ያድሳሉ። ግን ሁልጊዜ መጽሐፍን በሚከፍቱ የእግዚአብሔር ሰዎች ጥገኛ ግን መሆን የለብንም። እኔ መጽሐፍትን ከፍቼ አስተምራለሁ፣ ግን የእግዚአብሔር ነገር ለመረዳት ሰው እኔ ላይ ጥገኛ መሆን የለበትም፣ አይገባውም። ይልቅ ወደ ጌታ ወደ ኢየሩሳሌም ተመልሶ አይምሮውን ከከፈተለት፣ አዎ እኔ ሳስተምረው መጽሐፍ ተከፍቶለት ሊረዳ ይችላል። ሌላውም አገልጋይ ሲያስተምረው ሊረዳ፣ ነገር ግን በዚያ ላይ ጥገኛ መሆን የለም። ዛሬ የክርስትናችን መሳሳት፣ የብዙ ቅዱሳን የህይወት አለመፋፋት ምክንያት ምንድን ነው? ጥገኞች ነን። በራሽን ጥገኞች ነን። መጽሐፍት በሚከፍቱ አገልጋዮች ጥገኞች ነን። ስለዚህ እነከሌ ካላስተመሩ፣ እነከሌ ካልሰበኩ፣ እነከሌ ካልተነበዩ በሚለው እስር ውስጥ ነው ያለነው። ከዚህ የተነሳ አቅም ያጥረናል። በብዙ ነገር ህይወታችን ጉልበት ያጥራታል። ስለዚህ ነው ወደ ኢየሩሳሌም ስትመለሱ መጽሐፍትን ትረዱ ዘንድ አይምሯችሁን ይከፍትላችኋል። ሃሌሉያ። ደግሞ ይሄንን ቃል ለመረዳት አይምሮ የተከፈተ ሰው የትኛውንም መጽሐፍ የሳይንሱን፣ የፖለቲካውን፣ የኢኮኖሚውን፣ የታሪኩን መጽሐፍ ለመረዳት አይምሮ የተከፈተ ይሆናል። ምክንያቱም የዚህ የእግዚአብሔር ሐሳብ ከገባ፣ የእግዚአብሔር ምስጢር ከገባ እንዴት ነው የሰው ግኝትና ምስጢር የማይገባ? ዛሬ ተማሪዎች በ high school፣ በ elementary፣ በዩኒቨርሲቲ ያላችሁ ቅዱሳን ተማሪዎች ልክ እንደነ ዳንኤል እግዚአብሔር አይምሯቸውን 10 እጥፍ እንዳላቀው ለእናንተም ማድረግ ይችላል። ነገር ግን የአእምሮ ልቀት፣ የአእምሮ መከፈት ወሳኝ ማሳያው መጽሐፍትን የመረዳት አቅም ነው። ይሄን መረዳት ከጀመራችሁ ሌላው አይከብዳችሁም። ሌላው የሰው ሐሳብ፣ የሳይንሱ ሐሳብ አይከብዳችሁም። እግዚአብሔር የተባረከ ይሁን። ስለዚህ ወደ ኢየሩሳሌም ስንመለስ ጌታ አእምሯችንን ይከፍታል። ክብር ለኢየሱስ ይሁን። ሃሌሉያ። እንግዲህ ዛሬ የኤማሁስ መንገደኞች ወደ ኢየሩሳሌም ተመለሱ። በእውነት የሰማችሁት የምትሰሙት ቃል ውስጣችሁን አቀጣጥሎ እንድትመለሱ ግፊት ካረገባችሁ በዚያው ሰዓት ወደ ኢየሩሳሌም ተመለሱ ይላል። እግዚአብሔር ይመስገን። በማጠቃለያ ቀጣይ በኢየሩሳሌም በመመለስ የሚገኘው ትሩፋትና በጎነት ምን እንደሆነ ሲናገረን ሉቃስ ወንጌል ምዕራፍ 24 ቁጥር 46 ላይ እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል አላቸው። ሃሌሉያ። አሁን ይሄ የኔ ትንሣኤ የትላንት ታሪክ አይደለም፣ የነገ የተስፋ መልእክት ነው አላቸው። የትላንት ታሪክ አይደለም። አይሁዳውያን ገደሉት፣ ከዛ በኋላ እግዚአብሔር አስነሳው ተብሎ ታሪክ ብቻ አይደለም፣ ነገም ተስፋን የሚሰጥ ብዙ ሰዎችን ወደ ሕይወት የሚያመጣ የምስራች ነው፣ ወንጌል ነው አላቸው። ከዚያ ቁጥር 48 ላይ እንዲህ አለ፣ እናንተም ለዚህ ምስክሮች ናችሁ። ሃሌሉያ። ወደ ኢየሩሳሌም በመመለስ የጌታ ምስክር የሚያደርገን ተልእኮን እንቀበላለን። ወገኖቼ፣ ሕይወት ለጌታ ከሚመሰክር ተልእኮ ጎድላ መኖር ክፍተት ይፈጥርባታል። ሕይወት ባዶነቷ ያለው ለጌታ ምስክር በሚሆን ተልእኮ ካልተቃኘ ነው። ዛሬ ሕይወታችሁ ተልእኮ አለ ወይ? ጌታን የሚመሰክር፣ እናንተን የሚመሰክር አይደለም፣ አእምሯችሁን ችሎታችሁን የሚመሰክር፣ ጌታ ኢየሱስን የሚመሰክር፣ ከሙታን መነሳቱን የሚመሰክር፣ መሞት መነሳቱን ድል ማድረጉን የሚመሰክር የሕይወት ተልእኮ አላችሁ ወይ? መልእክት አላችሁ ወይ? ሁላችንም በክርስቶስ ኢየሱስ የተፈጠርነው ተልእኮ ይዘን ነው። እንመላለስበት ዘንድ አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል ኤፌሶን 2:10። ስለዚህ ሁላችን ውስጥ ተልእኮ አለ። ግን ተልእኳችንን የኢየሱስ ምስክር የሚያደርገንን ተልእኮ የምንገናኘው ኢየሩሳሌም ነው። ዛሬ ብዙዎች ተልእኮ አልባ ህይወት ውስጥ ነው ያሉት። ለምን? ኤማሁስ መንገድ ላይ ናቸው። ኤማሁስ መንደር ውስጥ ናቸው። ወደ ኢየሩሳሌም ስንመለስ ህይወታችን ለኢየሱስ ምስክር በሚሆን ተልእኮ ይቃኛል። ተልእኮ ይቃኛል። ምናልባት አንዳንዶቻችን በወንጌል ስራ እንሰማራለን፣ በቤተ ክርስቲያን ተከላ እንሰማራለን። አንዳንዶቻችን በንግዱ፣ በፖለቲካው፣ በማህበራዊ እንቅስቃሴው፣ በተለያየ በአካደሚው ዘርፍ፣ በተለያየ ዘርፍ የክርስቶስ ምስክር የሚያደርገንን የህይወት ተልእኮ፣ የወንጌል ተልእኮ ይዘን እንወጣለን። እግዚአብሔር ይመስገን። ነገር ግን በኢየሩሳሌም ስንመጣ ተልእኮ ብቻ አይደለም። እንዲህ አላቸው፣ እነሆም አለ ቁጥር 49፣ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። አሁን በኢየሩሳሌም ሌላ የተደገሰላችሁ ነገር አለ። እኔ እንኳን ከሄድኩ በኋላ የሚፈጸም ይሄንን ለእኔ ምስክር የሚያደርጋችሁን የሰማይ ተልእኮ፣ የህይወት ተልእኮ የምታስፈጽሙበት የሰማይ ኃይል ትለብሳላችሁ። ከላይ ኃይል እስክትለብሱ፣ ከታች አይደለም፣ ከጎን አይደለም፣ ከላይ ኃይል እስክትለብሱ፣ Supernatural የሆነ፣ ከሰማይ የሆነ፣ ከመንፈስ ቅዱስ የሆነ። ወገኖች፣ ይሄ ሁሉ የኢየሩሳሌም ትሩፋት ነው። አንዳንድ ሰዎች አዎ ለክርስቶስ ምስክር የሚሆን የህይወት ተልእኮ አላቸው። ነገር ግን ያን ተልእኮ የሚያስፈጽም የሰማይ ኃይል የላቸው። አንዳንዴ በአእምሮ ኃይል፣ አንዳንዴ በሰው ኃይል፣ አንዳንዴ በገንዘብ ኃይል፣ አንዳንዴ በወገን ኃይል፣ አንዳንዴ በተቋም ኃይል ነው የምንጋፋው። ለኢየሱስ ምስክር የምንሆንበትን የህይወት ተልእኮ ይዘን የምንፍገመገመው በገንዘብ ኃይል ነው፣ በእውቀት ኃይል ነው፣ በተቋም ኃይል ነው፣ በሰው ኃይል ነው። No, no፣ ከላይ ኃይል እስክትለብሱ። ስለዚህ ኢየሩሳሌም የተመለሰ ሰው የሰማይ ኃይል ይለብሳል፣ የላይ ኃይል ይለብሳል። ያንን ለኢየሱስ ምስክር የሚያደርገውን የህይወት ተልእኮ ለማስፈጸም። ስለዚህ የሰማይ ተልእኮ፣ የወንጌል ተልእኮ፣ የኢየሱስ ምስክር የሚያደርግ የወንጌል ተልእኮ። የወንጌል ተልእኮ ስላችሁ ሁላችን ወንጌላውያን፣ ሁላችን ሐዋርያት፣ ሁላችን መጋቢ እንሆናለን ማለት አይደለም። በቤተ ክርስቲያን አገልግሎት ስር ውስጥ ብቻ እንንቀሳቀሳለን ማለት አይደለም። አንዳንዶቻችን የንግዱ ዓለም ሐዋርያት ሆነን እንላካለን። የፖለቲካው ዓለም ነቢያት ሆነን እንላካለን። ክብር ለኢየሱስ ይሁን። አገልግሎቶች ሁሉ በቤተ ክርስቲያን መድረክ የተገደቡ አይደሉም። በቤተ ክርስቲያን የጉባኤ ሰዓት የተገደቡ አይደሉም። አንዳንዶች በቤተ ክርስቲያን መድረክና ጉባኤ ሰዓት ያልተገደበ፣ ከማንም በላይ ኢየሱስ ምስክር የሚያደርጋቸው ተልእኮ ይዘው፣ የወንጌል ተልእኮ ይዘው በንግዱ ይገባሉ፣ በትምህርቱ ዓለም ይገባሉ፣ በፖለቲካው ዓለም ይገባሉ፣ በ entertainment ኡ ዓለም ይገባሉ፣ በብዙ ነገሮች ውስጥ ይገባሉ። ክብር ለኢየሱስ ይሁን። ዛሬ ሕይወታችሁ ለኢየሱስ ምስክር ከሚያደርግ የሕይወት ተልእኮ የጎደለ ወደ ኢየሩሳሌም ተመለሱ። ለኢየሱስ ምስክር የሚያደርግ የሕይወት ተልእኮ የጎደለባት ሕይወት is not worth living። ልትኖር አቅምም ዋጋ የሚከፈልላትም ሕይወት አይደለችም። አንዳንድ ሰዎች እንደሚሉት ማለት ነው፣ የምንሞትለት ተልእኮ ከሌለን የምንኖርበት ምክንያት የለንም ይላሉ። የምንሞትለት ተልእኮ ከሌለን፣ የህይወት ተልእኮ ከሌለን የምንኖርበት ምክንያት የለንም። The reason of your existence is the purpose in your life። እግዚአብሔር በህይወታችሁ ያስቀመጠው ለልጁ ምስክር የሚሆን የህይወት ተልእኮ እንደሆነ እናስተውላለን። ደግሞ በኢየሩሳሌም ተልእኮ ብቻ አይደለም የምትቀበለው፣ ከላይ የሆነ ኃይል፣ ከመንፈስ ቅዱስ የሆነ ኃይል፣ supernatural የሆነ ኃይል። ክብር ለኢየሱስ ይሁን። ይሄ ከላይ የሆነ ኃይል ልሳን ለመናገር፣ ትንቢት ለመናገር፣ አጋንንት ለማውጣት፣ ደዌ ለመፈወስ ብቻ አይደለም። አንዳንዴ የሰማይን ኃይል በእኛ felt needs፣ በምናያቸው በሚሰሙ ፍላጎቶች ላይ ገድበነዋል። No፣ የመንፈስ ቅዱስ ኃይል አገር እንድትፈውስ፣ community እንድትፈውስ፣ ወገኖቼ ኢኮኖሚ እንድትፈውስ፣ ፖለቲካ እንድትፈውስ፣ ቤተ ክርስቲያን እንድትፈውስ ሊያደርግ ይችላል። ተቋም፣ ስርዓት፣ ምድር፣ ፍጥረትን ለመፈወስ የሚያስችል ቅባት እንደሆነም ልናስተውል ያስችላል። አዎ አካል ይፈወሳል። አዎ ሰው ከእስራት ይፈታል። አዎ፣ ነገር ግን የላይ ኃይል ጉልበቱ እስከዚያ ድረስ ነው። ኢየሱስ ክርስቶስ ያድናል። እንግዲህ ወደ ኢየሩሳሌም በመመለስ እነዚህ ትሩፋቶች አሉ። እንግዲህ ዛሬ ጌታ እየተናገረን ያለውን ነገር እናስተውል። እናንተ የኤማውስ መንገደኞች፣ ከኤማውስ መንገድ ተስፋችሁ ደብዝዞ እየቆዘማችሁ እየጠወለጋችሁ ያላችሁ ወደ ኢየሩሳሌም ተመለሱ ይላል የጌታ መንፈስ። ወደ ኢየሩሳሌም ስትመለሱ ሰላሜ ይጠብቃችኋል። የኔ ሰላም ልብን እንዳይታወክና እንዳይፈራ የሚያደርግ ይጠብቃቸዋል። ሃሌሉያ። እንደዚሁም ወደ ኢየሩሳሌም ስትመለሱ የትንሣኤውን ጌታ እጅና እግር ዳሳችሁ ታያላችሁ። Tangible የሆነ experience in the power of his resurrection፣ በትንሣኤው ኃይል ተጨባጭ tangible ነገር ታያላችሁ። ክብር ለኢየሱስ ይሁን። እንደዚሁም ደግሞ ወደ ኢየሩሳሌም ስትመለሱ የእናንተን ጥቂት ነገር እቀበላለሁ፣ በእናንተ ደስ እንዳለኝ፣ እንዳላዘንኩባችሁ፣ እንዳልጠላኋችሁ፣ በምህረት እንዳየኋችሁ ታውቁ ዘንድ የእናንተን ጸሎት እቀበላለሁ፣ የእናንተን አምልኮ እቀበላለሁ፣ የእናንተን ስጦታ እቀበላለሁ። ሃሌሉያ። ወደ ኢየሩሳሌም ስትመለሱ መጽሐፍትን ታስተውሉ ዘንድ አይምሯችሁን እከፍታለሁ፣ አይምሯችሁን እከፍታለሁ። እንደዚሁም ወደ ኢየሩሳሌም ስትመለሱ ለእኔ ምስክር የምትሆኑበትን የህይወት ተልእኮ፣ የወንጌል የህይወት ተልእኮ፣ life purpose for my testimony እሰጣችኋለሁ።
አልፎም ያን የሚያስፈጽም የላይ ኃይል፣ ከላይ የሆነ ኃይልና ጉልበት እሰጣችኋለሁ እያለ ነው። ሃሌሉያ! እስቲ ባለንበት ስፍራ ሁላችንም በእግሮቻችን እንቆምና ጥቂት ደቂቃ በእግዚአብሔር ፊት እንጸልያለን። ዛሬ በኤማውስ መንገድ ላይ ያላችሁ የኤማውስ መንገደኞች፣ ሃሌሉያ፣ ተመልከቱ ሕይወታችሁ። የሕይወት ጉዞአችሁ እየፈጠረባችሁ ያለው የውስጥ ቁመና ምን አይነት ነው? ኢየሱስ አላቸው፣ እየጠወለጋችሁ ስትሄዱ የምትነጋገሩት ይህ ነገር ምንድን ነው? እየጠወለጋችሁ ስትሄዱ ወገኖቼ፣ ሕይወትን በሚያጠወልግ፣ ነፍስን በሚያሰልል፣ ተስፋን በሚያጨልም፣ በሚያደበዝዝ ጉዞ ላይ ናችሁ ወይ? የምታወሯቸው የምትነጋገሯቸው አካላት ተስፋን የሚያድሱ ሳይሆን ተስፋን የሚያደበዝዝ የሚያጨልም ነገር የያዙ ናቸው ወይ? የህይወት ጉዞ አቅጣጫችሁ ወዴት ነው? ከኢየሩሳሌም ከተማ ወደ ኢያሪኮ መንደር ነው ወይ? ከኢየሩሳሌም ተራራ ወደ ኤማውስ ሸለቆ ነው ወይ? ከኢየሩሳሌም ከተማ ወደ ኤማውስ መንደር ነው ወይ? ወገኖቼ ዛሬ ኢየሱስ ተመለሱ ይላል። እስቲ ስሙት፣ የተናገረውን ስሙት። እነዚህን አራቱን መልእክቶች የዛሬውን ጨምሮ በዩቲዩብ page ኣችን ላይ ታገኛላችሁ። ሂዱና መርምሯቸው። በኤልሻዳይ ቴሌቪዥን ይተላለፋሉ። በፌስቡካቸው ገጽ ላይም ታገኟቸዋላችሁ። ወገኖቼ ልባችሁን የሚያቀጣጥል የእግዚአብሔር ድምፅ ከሆነላችሁ በቅጽበት ተመለሱ፣ ተመለሱ። ሃሌሉያ፣ ሃሌሉያ። ነፍሳችሁ ውስጣችሁ እየጠወለገ ተስፋችሁ እየደበዘዘ አንድ እርምጃም ወደፊት አትቀጥሉ። ዛሬ እህቴ ወንድሜ፣ በዚህ broadcast የምታዩን የምትሰሙን፣ እስቲ ባለንበት ስፍራ እጆቻችንን ከፍ እናደርጋለን። እናውቀዋለን እኮ የህይወት ጉዞአችን እንዲህ ነው። ውስጣችን ታስሯል፣ ውስጣችን ተይዟል። አንዳንድ ጊዜ ራሳችንን confront አድርገን ራሳችንን challenge አድርገን ከመመለስ ይልቅ በሚሰማን ስሜት ሌሎችን ነው የምንወቅሰው፣ ሌሎችን ነው የምንወቅሰው። እየጠወለጋችሁ ስትሄዱ የምትነጋገሩት ምንድን ነው ሲላቸው ኢየሱስ እሱን መውቀስ ጀመሩ። አንድ ሰውዬ ነበረ፣ እንዲህ ተስፋ አድርገኑ ነበረ፣ እንዲህ ያደርጋል ብለን ነበረ፣ እስራኤል ይቤዣል ብለን ነበረ። ነገር ግን እሱ ታማኝ ሆኖ አልቀረም፣ ተያዘ፣ ሞተ፣ ገደሉት። አንዴ እሱን፣ አንዴ ካህናቱን፣ አንዴ ፈሪሳውያኑን፣ አንዴ ሮማውያኑን እየወቀሱ ውስጣቸው ያለውን መደንዘዝ፣ ውስጣቸው ያለውን መጠውለግ justify እያደረጉ ይጓዙ ነበረ። ዛሬ ማንን ነው የምትወቅሽው? ማንን ነው የምትወቅሰው? ወገኔ፣ ለነፍስህ መጠውለግ፣ ለተስፋ መደብዘዝ፣ ሌላውን መውቀስ አቁም። አይ የኔ የጉዞ አቅጣጫ ነው፣ ወደ ኢየሩሳሌም እመለሳለሁ። ስትመለስ ዛሬ ያየናቸው ነገሮች ያገኘዋል። እግዚአብሔር ሆይ እናመሰግንሃለን፣ ሕዝብህ ወደ ኢየሩሳሌም ለመመለስ ልቡን ስላቀና። አምላካችንና አባታችን ሆይ እናከብረሃለን፣ እናመሰግንሃለን። አዎ ከኤማውስ መንገድና መንገደኝነት ወደ ኢየሩሳሌም መልሰን። አሜን። ቅዱሳን እንግዲህ ጌታ እናመሰግናለን። የዚህ መልእክት ዛሬ ተጠናቋል። በሚቀጥለው በሌላ አዲስ መልእክት እንገናኛለን። አሁን በቴሌቪዥኑ መስኮት ላይ በምታዩቸው የቤተክርስቲያናችን የባንክ ቁጥሮች ስጦታችሁን፣ የፍቅር ስጦታችሁን መስጠት ትችላላችሁ። ጌታ በነገር ሁሉ ይባርካችሁ። እንዳልኳችሁ በዩቲዩብ page ኣችን ላይ ሄዳችሁ የመልእክቶቻችንን ማግኘት እነዚህንም መልእክቶች ሙሉዎቹን ማግኘት ትችላላችሁ። ዘወትር እሁድ ጠዋት ከ3 ሰዓት ተኩል ጀምሮ፣ ሮብም ደግሞ ከ12 ሰዓት ጀምሮ የቀጥታ የፌስቡክ live ስርጭት አለ። ገብታችሁ መከታተል ትችላላችሁ። ጌታ በነገር ሁሉ ይባርካችሁ። ሻሎም። ውድ ቅዱሳን ዛሬ በተከታተላችሁት የእግዚአብሔር ቃል መልእክት እንደተጽናናችሁ፣ እንደተመከራችሁ፣ እንደተማራችሁ እናምናለን። እግዚአብሔር ይባርካችሁ። እንግዲህ ቤተ ክርስቲያናችን የእግዚአብሔርን ቃል በማገልገል በክርስቶስ ኢየሱስ ፍጹማን የሆኑ ሰዎችን ማዘጋጀት ተልእኳ ነው። የቤተ ክርስቲያናችን ራእይ በክርስቶስ ኢየሱስ ፍጹሙን ሰው በመስራት የታደሰች ገዢ ቤተ ክርስቲያን በምድር ላይ ተገልጣ ማየት ነው። ይህንንም በማድረግ ቅዱሳንን በእግዚአብሔር ቃል ትምህርት፣ ምክር፣ ተግሳጽ በማነጽ በምድር ላይ የዓላማ ሰዎች፣ የቅድስና ሰዎች፣ የኃይልና የልዕቀት ሰዎች ሆነው እንዲዘጋጁ ቤተ ክርስቲያን ትተጋለች። ይሄ የሚነዳት የሚያሮጣት ራእዩዋ ነው። እግዚአብሔር የተመሰገነ ይሁን። የቤተ ክርስቲያናችን መደበኛ ጉባኤዎች በማስታወቂያ ላይ ትመለከታላችሁ። መጥታችሁ ፍጹማን ለመሆን ተሰሩ። በምድር ላይ የእግዚአብሔርን ሐሳብ መንግስት ለማስፋት አብረን እንታነጽ። የሚቀጥለው ሳምንት በቀጣዩ ትምህርት ክፍል እንገናኛለን። ጌታ በነገር ሁሉ ይባርካችሁ። ሻሎም።